ሰላሙ አለይኩም ወረህመቱላሂ ወበረካቱህ። ውድ እየተከበራችሁ የሱባት ዩቲዩብ ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ? ከኛ ጋር አልሐምዱሊላህ ሁሉ ሰላም ነው። ከእናንተ ጋር ሁሉ ሰላም። እሺ፣ ዛሬ አራት የተለያዩ ዜናዎችን ይዤ ቀርቤያለሁ። ወደ ዜናዎቻችን ከምንሄድ በፊት አርዕስተ ዜናውን እናዳምጣለን። የኢትዮጵያ ምርጫ ቦርድ መቼ ምርጫ እንደሚካሄድ ውሳኔ አስተላለፈም። ኦነግ በሀገር ውስጥ የመጀመሪያውን ጠቅላላ ጉባኤ አካሄደም። ሁለቱ የደርግ ባለስልጣናት ከ30 ዓመት በኋላ ነፃ ወጡ። በመተከል ዞን የተገደሉ ሰዎች ብዛት 250 ሰው ደረሰም። ዜናዎችን በዝርዝር እናያለን። የኢትዮጵያ ምርጫ ቦርድ መቼ እንደሚካሄድ ውሳኔ አስተላለፈም። መጪው ሀገራዊ ክልላዊ ምርጫ ግንቦት 28 ቀን እስከ ሰኔ 5 ቀን ሊካሄድ ቀርቧል። በዚህ ዓመትም የሚካሄደው ሀገራዊና ክልላዊ አጠቃላይ ምርጫ የጊዜ ሰሌዳ በትግራይ ክልል ሳያካትት በኢትዮጵያ ብሔራዊ ምርጫ ቦርድ ዛሬ ይፋ ተደርጓል። በዚህም መሰረት ስድስተኛው አጠቃላይ ምርጫ ቦርድ የድምፅ መስጫ ቀን ግንቦት 28 ቀን 2013 ዓ.ም ሲሆን የአዲስ አበባና ከተማ ድሬዳዋ ከተማ አስተዳደር የድምፅ መስጫ ቀን ደግሞ በሳምንቱ ሰኔ 5 ቀን 2013 ዓ.ም መሆኑ ተገልጿል። ይህ የምርጫ ቦርድ የጊዜ ሰሌዳ የትግራይ ክልል የማይጨምር መሆኑን የተገለጸ ሲሆን በክልሉ የታወጀው አስቸኳይ ጊዜ አዋጅ ለምርጫ በሚስማማ መልኩ ሲመቻችም ለክልሉ ምርጫ ሰሌዳ እንደሚዘጋጅ ቦርዱ አስታውቋል። ከአዲስ አበባና ድሬዳዋ ውጭ ድምፅ በሚሰጥበት ዕለት በተደራቢነት የደቡብ ምዕራብ ሕዝብ ውሳኔ የሚሰጥ መሆኑን ቦርዱ በጊዜ ሰሌዳው አመልክቷል። ይህ ህዝብ ውሳኔ የደቡብ ኢትዮጵያ ክልል በአዲስ መልክ ከመዋቀር ጋር ተያይዞ የሚካሄድ ነው። ቦርዱ አጠቃላይ ምርጫ ሂደቱን በተመለከተ ባወጣው ጊዜ ሰሌዳ መሰረት ቀደም ብለን ባካሄድነው የምርጫ ዝግጅቶች በተጨማሪ የእጩዎች ምዝገባ በየካቲት ወር ከ8 ቀን 2013 እስከ 21 ቀን 2013 ድረስ እንደሚካሄድ ተጠቅሷል። በምርጫው የሚወዳደሩ እጩዎችም የምረጡኝ ዘመቻቸውን ከየካቲት 8 ቀን 2013 እስከ 23 2013 ድረስ የሚያደርጉበት ጊዜ ይሆናል። ከዚህ በኋላ እስከ ምርጫ ቀን ድረስ ቅስቀሳ የማይደረግበት ጊዜ ይሆናል። ምርጫዎቹ በተያዘላቸው የጊዜ ሰሌዳ መሰረት ከተካሄደ በኋላ ውጤቱ በምርጫ ጣቢያና በክልል ደረጃ የተለያዩ ቀናት የሚገለጽ ሲሆን የምርጫ ውጤትም በብሔራዊ ምርጫ ቦርድ ግንቦት 29 እስከ ሰኔ 21 ቀን 2012 ዓ.ም ይፋ ይደረጋል። ወደ ሁለተኛ ዜናችን እናመራለን። ኦነግ በሀገር ውስጥ የመጀመሪያውን ጠቅላላ ጉባኤ ያካሂዳል። ኦነግ መሰረት የአመራር ውዝግብ ውስጥ የገባው የኦሮሞ ነጻነት ግንባር ኦነግ የምርጫ ቦርዱን ባስቀመጠው አቅጣጫ በ2 ወር ጊዜ ውስጥም ጠቅላላ ጉባኤ አድርጎ ችግሩን ለመፍታት እንቅስቃሴ መጀመሩን ከአመራሩ የድርጅት የአቶ ቀጀላ መርዴሳና ለአዲሱ አድማስ አስታውቋል። የምርጫው ቦርድ ያስቀመጠውን የችግር መፍቻ አማራጭ እኛ የምንፈልገውን የአመለካከት ነው ያሉት አቶ ቢቂላ አርሶሳ የሚመራው የኦነግ ቡድን አባላቱን ቃሉ አቀባይ አቶ ቀጀላ መርዳሳ ፓርቲው ከተመሰረተ በኋላ የመጀመሪያና ታሪካዊ የሆነ ጠቅላላ ጉባኤ በ2 ወር ጊዜ ውስጥ ያካሂዳል ተብሏል። ኦነግ በሀገር ውስጥ ጠቅላላ ጉባኤ አድርጎ እንደማያውቅ የጠቅላላ ጉባኤ ዝግጅት ኮሚቴ ተቋቁሞ ሂደቱን ቀደም ብሎ ካለፉት ዓመት መጋቢት ወር ተጀምሮ እንደነበር ያስታውሱት አቶ ቀጀላ፣ ይሁን እንጂ ፓርቲው ውስጥ በተፈጠሩት በሀገር በተከማቸው የፖለቲካ ችግር ሳቢያ በአዘጋጅ ኮሚቴው አባላት በአሁኑ ወቅት ግማሹ በእስር ላይ፣ ግማሹ ከሀገር መውጣታቸው አዲሱ አዘጋጅ ኮሚቴ ለቋቋመው የሰሞኑ ምርጫ ቦርድ ባሉበት ሁለት የኦነግ አካላት ውይይት ያደርጋል ተብሎ እንደሚጠበቅም ለአዲሱ አድማስ አስረድተዋል። እስከ 600 የሚደርሱ አባላት ይታደሙበታል ተብሎ የኦነግ ጠቅላላ ጉባኤ የፓርቲው የፖለቲካና ፕሮግራም ይፈተሻል፣ ህገ ደንቡ ይሻሻላል፣ አዳዲስ መመሪያዎች ይወጣሉ ተብሎ ታስረው የተባሉት የኦነግ አመራሮች አባላትን በተመለከተ የእኛ ልዩነት ያለ ሊቀመንበሩ ጋራ እጅ ከሌሎች አባላት ጋር አይደለም ያሉት አቶ ቀጀላ፣ የአገሌ አባል ተብሎ የሚል የለም፣ ኦነግ ነኝ ያለው ሁሉ ኦነግ አባል ነው። የታሰሩ አባላትም ጉዳያቸው በአፋጣኝ ታይቶ ሊፈቱ ይገባል፣ እኛም ትግል እናደርግበታለን ብለዋል።
በታሰሩት አባላት ጉዳይ ከመንግስት ጋር የከረረ መካካስ ውስጥ ሳንገባ እንዲፈቱ ጥያቄ ስናቀርብ ቆይተናል። በዚህ ጥያቄም ስናቀርብ ቆይተናል። በዚህም ጥያቄም የተፈቱ በርካቶች ናቸው። በቀጣይም ጥያቄዎች ማቅረብ እንችላለን ብለዋል አቶ ቀጀላ። ሀገራዊ ፓርቲ በመሆኑ በምርጫ ቦርድ የተረጋገጠ ኦነግ በቀጣዩ ጽሕፈት የወጣ የተካረረ የፖለቲካ አካሄድ በምንም መልኩ አይከተለንም፣ በዚህ መስመር የሚካሄድበት ይቃወመናል ያሉት አቶ ቀጀላ እንደ ሀገራዊ ፓርቲ ሀገራዊ ኃላፊነት መውጣት የሚያስችለን አካሄድም ይካተታል ብለዋል። ወደ ሶስተኛው ዜና ስናመራ የሁለቱ የደርግ ባለስልጣናት ከ30 ዓመት በኋላ ነጻ ወጡ። በየነ ኮሎኔል መንግስቱ ኃይለማርያም መዝገብ የተፈረደባቸው ሁለት ከፍተኛ የደርግ ባለስልጣናት በአመክሮ እንዲለቀቁ የተወሰነው የሀገሪቱ ሕጎች ዳኞች በሰጡበት ትርጓሜ መሰረት በማድረግ መሆኑን በኢትዮጵያ ጠቅላይ አቃቤ ሕግ አስታውቋል። የውሳኔው መነሻ ደግሞ የሞት ፍርድ ተፈርዶባቸው ከነበሩ ከእነዚህም ባለስልጣናት የቀረበው አቤቱታ መሆኑን የፌዴራል ምክትል አቃቤ ሕግ ፍቃዱ ጸጋዬ ለአሜሪካ ድምፅ ተናግረዋል። በተመሳሳይ የሞት ፍርድ የተፈረደባቸው የቀድሞ የኢትዮጵያ መሪ ኮሎኔል መንግስቱ ኃይለማርያም ግን እስካሁን ያቀረቡት አቤቱታ እንደሌለ ምክትል አቃቢ ሕግ አስጠቁሟል። በአማክሮ እንዲለቀቁ የተወሰነላቸው የቀድሞ የደርግ ባለስልጣን ለ30 ዓመታት በአዲስ አበባ የጣሊያን ኤምባሲ የቆዩ ሻለቃ ብርሃኑ ባይነህና ሻለቃ አዲስ ዲላ ናቸው። ወደ መጨረሻ ዜናችን እናመራለን። በመከተል የተፈጸመው ጥቃት ባለስልጣናት የታገዘ ሲሆን የሰዎችም ቁጥር ብዛት 250 ደረሰ። ሰሞኑን በቤኒሻንጉል ክልል መተከል በተፈጸመው አሰቃቂ ተኮር ጭፍጨፋ ከ100 በላይና ከ250 ሰዎች በላይ ተገደሉት ሲሆን ጭፍጨፋው የተረፉ ዜጎችና ሀብት ንብረታቸው ተዘርፎ በጫካ ተደብቀው የሚገኙ ለአዲስ አድማስ የተናገሩት የጥቃት ሰለባዎችና መንግስት በአፋጣኝ እንዲደርስላቸው ተማጽነዋል። የኢትዮጵያ የሰብአዊ መብት ኮሚሽን በመተከል ዞን በቡለን ወረዳ በጉጂ ቀበሌ ዘር ተኮር ጭፍጨፋ መፈጸሙን እንዳረጋገጠ የጠቆመው ጠቅላይ ሚኒስትር ዶክተር አብይ በበኩላቸው በክልሉ የተፈጸመው ጭፍጨፋ እጅግ ማዘናቸውን ገልጸዋል። በአጥፊዎቹ ላይ የጸጥታ ኃይሎችን የመጨረሻውን የተቀናጀ እርምጃ እንዲወስዱ ትዕዛዝ መስጠቱን አስታውቀዋል። የጥቃቱ ሰለባዎች በስም የሚጠቀሷቸው ሁለት የፌዴራል ክልል ከፍተኛ ባለስልጣን የመከተሉ ጥቃት በዋናነት እንዲፈጽሙና እንዳልፈጸሙ ለአዲስ አድማስ አስታውቀዋል። ሁለቱ በስም ጠቃሽ ባለስልጣናት ሰሞኑን በአካባቢ እንደነበሩት ማክሰኞ ዕለትም ወደ መጡበት መመለሳቸውን ተከትሎ የቀበሌው ሊቀመንበር ሽፍታዎችን እየመጡ ነው ተጠንቀቁ የሚል መልእክትም አስተላልፏል የሚል የጥቃቱ ሰለባዎች ረቡዕ ንጋት 11 ሰዓት አካባቢ ትኩስ እርምታ መጀመሩን ያስረዳሉ። በርካታ ጥይት በመኖሪያ ቤት ላይ ተተኩሶ የሚል አቶ ጌታቸው የተባሉ የጥቃቱ ሰለባ ጥቃቱ የተፈጸመው በቁጥር ከ300 የሚበልጡ የሚሊሻ ጉምዝ ልዩ ኃይል የለበሱ እንደነበሩ ይነገራሉ። ጥቃቱም በክላሽ እና በቦምብና በሌሎች በታጠቋቸው ከባድ መሳሪያዎች እንደተፈጸመባቸው እሳቸው ጥቂት ጓደኞቹ ባላቸው መሳሪያ ጥቃቱ በመከላከል መሞከራቸው ለአዲስ ማለዳ አስረድተዋል። የታጠቁ ኃይሎቹም ጥቃት የሚፈጽምባቸው ወቅትም ለ20ና ለ30 ዓመት በጉርብትና አብረን የኖሩ የጉሙዝ ተወላጆችና ቀዮች ተብለው የሚጠሩ የአማራ አገው ሸንሻናና የኦሮሞ ተወላጅ መኖሪያ ቤታቸው መጠቆም የጥቃቱ ተባባሪ እንደነበሩ መታዘባቸውን የዓይን እማኞች የጥቃቱ ሰለባዎች አስረድተዋል። ጥቃቱ ሰው በመግደል፣ መኖሪያ ቤታቸውን በማቃጠል፣ ከብትና ሌሎች ንብረቶችን በመዝረፍ የተፈጸመና አብዛኛው አካባቢ ነዋሪዎች በባዶ ያስቀረ መሆኑን የጥቃቱ ሰለባዎች ያስረዳሉ። በመከላከያና የመንግስት ጸጥታ ኃይሎች ወደ ቦታው ከደረሱ በኋላ ታጣቂዎች መሸሻቸውና ጠቁመው ከዚያም የሞቱ ሰዎች አስክሬን መሰብሰብ መጀመሩ ነው የተናገሩት። የአስክሬን ከ200 በላይ ሰዎች መገደላቸውን እንዳረጋገጡት ሲናገሩ አስክሬን እኔ ራሴ 250 ቁጥር ያለው አሁንም በየጫካው አስክሬን ፍለጋ ላይ ነን ያሉትም የአንድ የጥቃቱ ሰለባ ናቸው። እስከ ሐሙስ ዕለትም አስክሬኖቹ በአንድ አካባቢ ተሰብስበው የመንግስት ባለስልጣናት የጥቃቱን መጠን እንደሚታዘቡ ቢፈልግም ወደ አካባቢ ብቅ ያለ ባለስልጣን አለመኖሩ በአካባቢ ሰዎች ርብርብ በጅምላ መቀበራቸውን የጥቃቱ ሰለባዎች ለአዲስ አድማስ ገልጸዋል። የሰሞኑ ጥቃት ያነጣጠረው የቡጉጂ ቀበሌ 7000 በላይ ነዋሪዎች ያሉበት ስትሆን በብዛትም ሸናሻናዎችና አገዎች፣ አማራዎችና ኦሮሞዎች የሚኖሩበት መሆኗ ተጠቃቷል።
በብዛት እነዚህ ብሔርተኞች ሰለባ መሆናቸውን ከጥቃቱ የተረፈ ነዋሪዎች ጠቁመዋል። ከጥቃቱ በኋላ ህዝብ በሙሉ ከመኖሪያ ቤቱና ሸሽቶ ወደ ጫካ መግባቱን እስከ ሐሙስ ድረስም በጫካ ውስጥ እንደነበሩ የተጠቆሙት ነዋሪዎቹ በአካባቢው አልፎ አልፎ የተኩስ ድምጾች እንደሚሰማና አሁንም ከፍተኛ ስጋት እንዳለ ነው የገለጹት። ጥቃቱ አድራሾቹ ጥቃቱን ከፈጸሙ በኋላ ሸሽተው የሚገኙባቸው ቦታዎች ጫጩና ሻርና ዶንጊዚ የሀገር አካባቢዎች መሆናቸው የጠቆሙት የጥቃቱ ሰለባዎች እነዚህ አራት አካባቢዎች የታጣቂዎች ዋና መሸሸጊያ ናቸው እንደሆነ ተናግረዋል። የተደበቁበትን ቦታዎችን በግልጽ ይታወቃል፣ ወጣ ገባውን በሚገባ እናውቃለን የሚሉት የጥቃቱ ሰለባዎች መንግስት የሰጠንን መረጃ ይዞ እነዚህ አካላትን ካላጠፋ በስተቀር በአካባቢ የሚኖር ዋስትና እንደሌለን ለአዲስ ማለዳ ተናግረዋል። በመከተል የተፈጸመው አሰቃቂ ጥቃት በተመለከተ መግለጫ ያወጣው የአዲስ አበባ ኢትዮጵያ መብቶች ኮሚሽን በዞኑ ቡለን ወረዳ በጉጂ ቀበሌ የተፈጸመው ጥቃት ከ100 በላይ ሰዎች መገደላቸውን አስታውቋል። በቡለን ወረዳ 90 ኪሎ ሜትር በምትኖረው በጉጂ ቀበሌ በብዛት ነዋሪዎች የሚኖሩበት የሺናሻ የኦሮሞና የአማራ ተወላጅ መሆናቸውን ቀበሌ የፖሊስ ኃይል እንደሌለው መረዳቱን ኮሚሽኑ አስታውቋል። በአካባቢው በጨልቆና ድሼ ቀበሌዎች ቤቶች በመቃጠላቸው በድንጋጤ ወረዳ ይበን ቀበሌ ስጋት የገባባቸው ነዋሪዎች ከ14 ቀን 2013 ጀምሮ ቀያቸውን ጥለው መሰደዳቸውን ጠቁሞ ኮሚሽኑ አካባቢ በቅርበት እንደሚጠብቅ የተመደበው የመከላከያ ሰራዊት ታህሳስ 13 ቀን 2013 ለማረጋጋት ተብለው ወደ ቦታው ተልከው የነበሩ አንድ የፌዴራል ሁለት የክልል አመራሮች ለማጀብ በሚል አካባቢውን ለቆ መሄዱን ተከትሎ ጥቃቱ መጀመሪያ ጥቃቱን እስከ እኩለ ቀን አጋማሽ ድረስ መዝለቁን እንዳረጋገጠ ኢሰመኮ አስታውቋል።